ክቡር አቶ ሀጂ ኢብሳ የዕለቱን የክብር እንግዳ የመክፈቻ ንግግር እንዲያደርጉልን፣ እንዲጋብዙልን በአክብሮት ጠይቃለሁ። አመሰግናለሁ።
እንዴት አደራችሁ? ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ ጥሪ የተደረገላችሁ ሚኒስትር ዴኤታዎች፣ የዩኒቨርሲቲ ፕሬዝዳንቶች፣ ኮሚሽነሮች፣ ዋና ዳይሬክተሮችና ምክትል ዋና ዳይሬክተሮች፣ ከሁሉም በላይ የግዢና ንብረት ኤክስፐርቶችና የሚዲያ አካላት ጥሪያችንን አክብራችሁ በምክክር መድረኩ ላይ በመገኘታችሁ የተሰማኝን ደስታ በእኔና በፌዴራል መንግስት ግዢና ንብረት አስተዳደር ኤጀንሲ ስም ላቅ ያለ ምስጋናዬን አቀርባለሁ። ክቡራትና ክቡራን፣ የፌዴራል መንግስት ባለበጀት መስሪያ ቤቶችና የመንግስት ከፍተኛ ትምህርት ተቋማት የመንግስት ግዢን በእቅድ ላይ በተመሰረተ ገንዘብን ሊያስገኝ በሚችለውን ከፍተኛ ጥቅም value for money ማስገኘት በሚያስችል መልኩ መፈጸም እንዳለባቸው፣ እንዲሁም በዚህ መልኩ የሚገኙና ሌሎች የመንግስትን ሕዝብ ሀብትና ንብረት የሆኑትን በአግባቡ ይዘው ሊያስተዳድሩና የበለጠ ጉዳት ከማድረሳቸው በፊት፣ በሰውና በሀብት በአካባቢ ላይ ጉዳት ከማድረሳቸው አስቀድመው መንግስት በዘረጋው የአወጋገድ ስርዓት መሰረት ሊወገዱ እንደሚገባ በመንግስት ግዢና ንብረት አስተዳደር አዋጅ ቁጥር 649 2001 ዓ.ም. በወጣው እና እንደዚሁም ይሄን ለማሳለጥ በወጡ መመሪያዎች ተደንግጎ ይገኛል። የተከበራችሁ የዚህ ምክክር ታዳሚዎች፣ የመንግስት ግዢና ንብረት አስተዳደር ኤጀንሲ የፌዴራል ባለበጀት ተቋማት ይህንን ተግባራቸውን በብቃትና በቅልጥፍና እንዲወጡ ለማስቻል በየደረጃው ኃላፊዎችና ባለሙያዎች በርካታ የአጭርና የረዥም ጊዜ የግንዛቤ ማስጨበጫ ስልጠናዎችን በመስጠት የመፈጸምና የማስፈጸም አቅምን እየገነባ ቆይቷል። በመገንባትም ላይ ይገኛል። ይሁን እንጂ አሁንም ቢሆን በአብዛኛው የፌዴራል መስሪያ ቤቶችና ከፍተኛ የትምህርት ተቋማት ያለው የግዢ አፈጻጸምና የንብረት አስተዳደር በርካታ ችግሮች የሚስተዋሉበት እንዲሁም ከፍተኛ መዋዕለ ንዋይ የፈሰሰባቸው የመንግስት ንብረቶች ለብክነት እየተጋለጡ መሆኑን ኤጀንሲው በሚያደርጋቸው የኦዲትና የክትትል እንደዚሁም የሱፐርቪዥን ስራዎች ማረጋገጥ ተችሏል። በመሆኑም በዚሁ መሰረት የሚስተዋለው ችግር ከፍተኛና አገራዊ ከመሆኑ ባሻገር አንጻር በኤጀንሲው ጥረት ብቻ የሚፈታ ሳይሆን ይልቁንም አገራዊ ችግር አገራዊ መፍትሄ የሚሻ በመሆኑ እዚህ ከተገኛችሁ ባለድርሻ አካላት ጋር በጉዳዩ ዙሪያ ላይ በጋራ በመመካከር በአሰራር ሂደት እያጋጠሙ ያሉ ችግሮችን መለየት፣ የመፍትሄ ሀሳቦችን ማመንጨት እና ቀጣይ አቅጣጫዎችን በጋራ በማስቀመጥ የግድ በመሆኑ ይህን የምክክር መድረክ ለማዘጋጀት አስፈልጓል። ውድ የዚህ ምክክር ታዳሚዎች፣ በመጨረሻም መስሪያ ቤታችሁ በኤጀንሲያችን መሪነትና በእናንተ ታዳሚዎች አብይ ኮሚቴነት ከሚያዝያ 4 እስከ 8 2003 ዓ.ም. ለመጀመሪያ ጊዜ በሚደረገው ያለ አገልግሎት ተከማችቶ የሚገኙ ንብረቶችን ምዝገባ ንቅናቄ ላይ የበኩላችሁ ሚና እንድትወጡና በተለይም ሚኒስቴር መስሪያ ቤቶች ተጠሪ ተቋሞቻችሁንም በማስተባበር የላቀ ሚና እንድትጫወቱ እያሳሰብኩኝ የዕለቱ የክብር እንግዳ ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ የምክክር መድረኩን እንዲከፍቱልኝ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።
የተከበራችሁ ሚኒስቴር ዴኤታዎች፣ ክቡራን የዩኒቨርሲቲ ፕሬዝዳንቶች፣ ክቡራን የግዢና የንብረት ኤክስፐርቶች፣ የሚዲያ አካላት፣ ክቡራትና ክቡራን፣ የፌዴራል መንግስት ባለበጀት መስሪያ ቤቶችና የመንግስት ከፍተኛ የትምህርት ተቋማት የመንግስት ግዢን በእቅድ ላይ በተመሰረተና ገንዘብ ሊያስገኝ የሚችለውን ከፍተኛ ጥቅም value for money ማስገኘት በሚያስችል መልኩ መፈጸም እንዳለባቸው፣ እንደዚሁም በዚህ መልኩ የሚገኙና ሌሎች የመንግስት እና የሕዝብ ሀብት በአግባቡ ተይዘው ሊተዳደሩና አገልግሎት ላይ ሊውሉ እንደሚገባ፣ የመጠቀሚያ ጊዜያቸውም ሲያልፍ ለበለጠ ጉዳት ከመዳረጋቸው፣ በሰውና በአካባቢ ላይም ጉዳት ከማድረሳቸው በፊት መንግስት በዘረጋው የአወጋገድ ስርዓት መሰረት ሊወገዱ እንደሚገባ በመንግስት የግዢና የንብረት አስተዳደር አዋጅ ቁጥር 649/2001 እና በአፈጻጸም መመሪያዎች ተደንግጎ ይገኛል። የተከበራችሁ የዚህ ምክክር ተሳታፊዎች፣ እንደሚታወቀው በሀገራችን የሁለተኛው የእድገትና ትራንስፎርሜሽን ትግበራ አጠናቆ ቀጣዩ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት በሚል መሪ ቃል የሚታወቀው ከ2013 እስከ 2022 የሚቆየው የ10 ዓመት እቅድና የዚሁ አካል የሆነው ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም በመተግበር ላይ ይገኛል። የተጠናቀቀውም ሆነ ወደ ትግበራ መግባት ላይ የሚገኘው ልማት እና የእድገት እቅድ ዋናው ትኩረቱ አረንጓዴ ኢኮኖሚን መገንባት ነው። በዚህ ረገድ በተጠናቀቀው የ10 ዓመት የልማት እቅድ ወቅት አረንጓዴ ኢኮኖሚን ለመገንባት የሚያግዙ በግብርና፣ በአካባቢ ጥበቃ፣ በመሰረተ ልማት ዘርፎች፣ በአምራች ኢንዱስትሪ፣ በትራንስፖርትና በሌሎችም መሰረተ ልማቶች እንዲሁም በኮንስትራክሽን ዘርፎች መልካም የሚባሉ ጅማሬዎችና ውጤቶች ተመዝግበዋል። እነዚህ መልካም ጅማሮች የታዩባቸውን ድክመቶች በማረም ለቀጣዩ እድገት ትግበራ እንደ መንደርደሪያ የሚያገለግሉ ናቸው። አዲሱ የ10 ዓመት የልማት እቅድ ዋነኛ ግብ ዝቅተኛ ምርታማነት ካላቸው የኢኮኖሚ ዘርፎች ከፍተኛ ምርታማነት ወዳላቸው ዘርፎችና ንዑስ ዘርፎች በሚደረግ ሽግግር የሚገለጽ የኢኮኖሚ መዋቅራዊ ለውጥን እውን ማድረግ ሲሆን፣ በዚህም አዎንታዊ የኢኮኖሚ እድገትን ለማበረታታት ኢኮኖሚያዊ ብዝሃነትን፣ economic diversification፣ multi sector የምንለው፣ ማለትም ከተወሰኑ የገቢና የእድገት ምንጮች ወደ ብዙ የኢኮኖሚ ምንጮች በመሸጋገር ምርትና ምርታማነትን በማሳደግ፣ የሰው ሀብት ልማትን በማረጋገጥ፣ የስራ ፈጠራና የስራ ስምሪትን ከፍ ማድረግ በሀገራችን ሁለንተናዊ ልማትና እድገትን ማረጋገጥ ላይ ያተኮረ የእድገት አቅጣጫ ነው። ከልማት እቅዶቹ መካከል አንዱ ለአየር ንብረት ለውጥ የማይበገር አረንጓዴ ልማትን ለማረጋገጥ የአካባቢ፣ የደን፣ የዱር እንስሳትና ሌሎች የብዝሃ ሕይወትን ደህንነትና ልማት ማረጋገጥ ትኩረት የተሰጠው ጉዳይ ነው። በዚህ ረገድ በክቡር ጠቅላይ ሚኒስትራችን ተነሳሽነትና በመላው ሕዝብ ድጋፍ እውን የሆኑ የሸገርና የእንጦጦ አረንጓዴ ፓርኮች በእቅድና በሙሉ ልብ ከተሰራ ምን ያክል ውጤት ሊገኝ እንደሚችል ማሳያ የሆኑ ሕያው ምስክሮች ናቸው። ክቡራትና ክቡራን፣ ከፍ ብዬ እንዳነሳሁት ስለ ልማት እቅዳችን ተፈጻሚነት ስናወሳ የጎንዮሽ ተግዳሮቶችን ማየትና በኢኮኖሚ አፈጻጸማችንና በሁለንተናዊ አኗኗራችን የሚደቀኑብንን አደጋዎች ፈጥኖ ምላሽ መስጠት ይጠበቅብናል። የመንግስት ግዥና ንብረት አስተዳደር ኤጀንሲም የፌዴራል ባለበጀት ተቋማት ይህንን ተግባራቸውን በብቃትና በቅልጥፍና እንዲወጡ ለማስቻል በየደረጃው ላሉ ኃላፊዎችና ባለሙያዎች በርካታ የአጭርና የረጅም ጊዜ የግንዛቤ ማስጨበጫ ስልጠናዎችን በመስጠት የመፈጸምና የማስፈጸም አቅማቸውን እየገነባ ቆይቷል። ይሁን እንጂ አሁንም ቢሆን በአብዛኛው የፌዴራል መስሪያ ቤቶችና ከፍተኛ ትምህርት ተቋማት ውስጥ ያለው የግዢ አፈጻጸምና የንብረት አስተዳደር በርካታ ችግሮች የሚስተዋሉበት እንዲሁም ከፍተኛ መዋለ ንዋይ የፈሰሰባቸው የመንግስት ንብረቶች ለብክነት የተጋለጡ መሆኑን፣ ይህም ማለት መጀመሪያ ላይ ያነሳሁት የአዋጅና የድንጋጌዎች መንፈስ በአግባቡ የተገበረ እንደሌለ ኤጀንሲው ያደረጋቸው በርካታ ጥናቶችና ሱፐርቪዥኖች ማረጋገጥ ችሏል። ክቡራን ሚኒስቴር ዴኤታዎችና ጥሪ የተደረገላችሁ እንግዶች፣ ክቡራን የምክር ቤት አባላት፣ በመጨረሻም ከላይ የተነሳውን አጠቃላይ ሀገራዊ የልማት እቅድ ለማሳካት እንዲሁም በየቦታው የጣልናቸውን ንብረቶች ወደ ጠቃሚ ሀብትነት ለመቀየር በጋራ መስራት አስፈላጊ በመሆኑ ይሄ አብይ ኮሚቴ እንዲቋቋም ተደርጓል። የዚህ አብይ ኮሚቴ ዋናው ስራ የሚሆነው ይህንን ስራ በዋናነት በማስተባበር በየቦታው እርሾ መጣል ነው። በሶስቱ ሀገራዊ ፕሮጀክቶች በተለይም ከግቢ እስከ ሀገር በሚለው ራዕይ ከቤተ መንግስት ጀምሮ ወደ ተለያዩ የሀገራችን ክፍሎች እየሰፋ ያለው የልማት ስራችን አንድ ያሳየው ነገር ቢኖር በአካባቢያችን ያለውን ሀብት፣ የጣልነውን ሀብት ማየት ከቻል በዚህ ሀገር ውስጥ ትልቅ አቅም ያለ መሆኑን ነው። ስለዚህ እናንተም ባላችሁበት ተቋማት በአንድ በኩል፣ በሌላ በኩል ደግሞ ባላችሁበት አካባቢ የተጣሉ የተረሱ ንብረቶችን ወደሚገባው ስራ እንዲውሉ ማድረግ፣ ጉዳት እንዳያደርሱ ማድረግ፣ በአካባቢው ሁኔታችን ላይ አደጋ እንዳይጥሉ ማድረግ፣ በተለይም ደግሞ እንደ ባህል ተወስዶ እጅግ ጠቃሚ የሆኑ ነገሮች በየቦታው ተዝረክርከው ተጥለው እንዳይገኙ በማድረግ አዲስ ባህል ማዳበር ከዚህ አብይ ኮሚቴ የሚጠበቅ ትልቅ ኃላፊነት ነው። ይህ አብይ ኮሚቴ በየሚሄድበት ተቋም እና በአካባቢው በእነዚህ የዘመቻ ወቅቶች ብቻ ሳይሆን የተቀመጡ በሚያዝያ ውስጥ የምንጠቀመው የማጽዳት ዘመቻ ሳምንት አንድ ትልቅ የመነሻ ስራ ሆኖ፣ ይህንን ግን ባህል በማድረግ በየጊዜው በኤጀንሲው አስተባባሪነት ወቅታዊ የሆኑ የመረጃ ልውውጥና የዘመቻ ስራዎችን በማድረግ እያንዳንዱ ሰራተኛ ከተቀመጠ ወንበር ጀምሮ በአካባቢ ያለውን ንብረት እያየ ጥቅም ላይ ያልዋለውን፣ አንዱ ቦታ ቆሻሻ የሆነው ሌላ ቦታ ትልቅ ጥቅም ላይ ሊውል የሚችል በመሆኑ repurpose የማድረግ፣ ጠቃሚ የሆኑ ንብረቶችን ለሌላ ስራ የመዋል ባህል ማዳበር መቻል አለብን። በየበተቋማችን የምናያቸው የተዝረከረኩ፣ የተጣሉ፣ ከመኪና እስከ ጥቃቅን ብረቶች፣ ወረቀት፣ እነዚህን ንብረቶች አጽድተን የሚጣለውን መጣል፣ የሚሰጠውን መስጠት፣ የሚሸጠውን መሸጥ እና ወደ ሀብትነት መቀየር በጣም በጣም አስፈላጊ ስራ ነው። ስለዚህ የአብይ ኮሚቴ ከተቋሙ ባለፈ ሀገራዊ ስራ የሚሰራ እና የዚህ ስራ ዋና እርሾ መሆኑን ተገንዝበው ይህንን ስራ በታላቅ ኃላፊነት፣ በታላቅ ህዝባዊ ስሜት እንዲሰራ ጥሪዬን እያቀረብኩ ይሄ መድረክ መከፈቱን አበስራለሁ። አመሰግናለሁ።